ቁጥራቸው በውል ያልተረጋገጠ የተማሩ ኢትዮጵያውያን በማይናማር ማጎሪያ ካምፖች ውስጥ በግዳጅ ተይዘውና የጉልበት ብዝበዛን ጨምሮ ከፍተኛ ስቃይ እየደረሰባቸው መሆኑን ዓመት ለሚጠጉ ጊዜያት ጀምሮ የሚወጡ መረጃዎች ሲያሰሙ ቆይተዋል። ኢትዮጵያውያን ዜጎች እጅግ በረቀቀና ሕጋዊ በሚመስል መንገድ ወደ ታይላንድ አቅንተው ኋላም በጋንግስተሮች ወደ ማይናማር በግዳጅ ተወስደው የማይናማር መንግስት አይቆጣጠረውም በተባለ የድንበር ስፍራ በሚገኙ ካምፖች ውስጥ መሆናቸውም ይታወሳል። ከቅርብ ጊዜያት ወዲህ የሚወጡ መረጃዎች ደግሞ ኢትዮጵያውያኑ እየደረሱባቸው ካሉ ዘግናኝ ድርጊቶችን ባለፈ በባርነት ወደ ሌሎች ሀገራት ሊሸጡ እንደሆነ ኢትዮጵያ ውስጥ ከሚገኙ ቤተሰቦቻቸው ጥቆማ መረዳት ተችሏል። በዚህ ጉዳይ ላይ በዛሬው ዕለት መግለጫ የሰጠው የውጭ ጉዳይ ሚኒስትር የኢትዮጵያ መንግስት እስካሁን የታጋቾችን ቁጥር በውል ማወቅ ባይችልም በቤተሰቦቻቸው አማካኝነት መረጃቸውን ማግኘት የቻላቸውን ዜጎች ፓስፖርታቸውን ጃፓን ለሚገኘው የማይናማር ኤምባሲ መላኩን አስታውቋል።
ቶኪዮ የሚገኘው ኤምባሲያችን ከማያንማር ኤምባሲ ጋር ዜጎችን ለማዳን በትብብር እየሰራ ሲሆን በእገታ ላይ የሚገኙ ዜጎችን መረጃ በማሰባሰብና በማጣራት እንዲሁም እዚህ ወላጆቻቸው ካቀረቡት ማመልከቻ በመነሳት የ380 ዜጎች ስምና ፓስፖርት ኮፒ ቶኪዮ ለሚገኘው የማያንማር ኤምባሲ እንዲደርስ ተደርጓል። የማያንማር መንግስት ራሱ በሚቆጣጠረው የሀገሪቱ ክፍል የሚገኙ ታጋቾችን ለማስለቀቅ ጥረት በማድረግ ላይ ሲሆን ከአጋቾች አምልጠው ለመንግስት እጅ የሚሰጡ ዜጎች ምህረት በማድረግ በነፃ ወደ ሀገራቸው እንዲመለሱ ትብብር በማድረግ ላይ ይገኛል። ምህረት ስል ብዙዎች ከታገቱ በኋላ ያው ቪዛ status ኣቸው expire ያደርጋል። እንደ ማንኛውም ሀገር የቪዛ ቆይታ ጊዜው የተቃጠለበት በቅጣት ወይንም በእስር ስለሆነ ያ ሁኔታ እንዳይገጥማቸው ቢያንስ የማያንማር መንግስት በእገታ ላይ የቆዩ መሆናቸውን እየተረዳ በነፃ ወደ ሀገራቸው እንዲመለሱ ትብብር በማድረግ ላይ ይገኛል።
መረጃዎች የአንዳንድ ሀገራት ዜጎች ከስፍራው እንዲወጡ እየተደረገ ኢትዮጵያውያንን ጨምሮ የሌሎች ሀገራት ዜጎች ጥቂት ሆነው በግላጭ ቀርተዋል መባሉ ይሰማል። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነቢያት ጌታቸው በስፍራው የ19 ሀገራት ዜጎች መኖራቸውንና ከየሀገራቱ መንግስታት ጋር በጋራ እየተሰራ መሆኑን ገልጸዋል።
ጉዳዩ ዓለም አቀፍ የወንጀል ገጽታ ያለው ሲሆን እስካሁን በምናደርገው እንቅስቃሴ ከ19 ሀገራት ዜጎች በተመሳሳይ የህገወጥ ሰዎች አዘዋዋሪዎች ተታለውና ታግተው ወደ ማያንማር በመግባት ለከፋ ችግር የተዳረጉ መሆኑን ለመረዳት ችለናል። በህዳር ወር ባለፈው ወር ጃፓን የሚገኙ የችግሩ ተጠቂ የሆኑት የ19 ሀገራት አምባሳደሮች ከማያንማር የውጭ ጉዳይና የሀገር ውስጥ ጉዳይ ሚኒስትሮች ጋር ውይይት አድርገዋል። የበይነ መረብ ውይይት ነው ያደረጉት። በአሁኑ ሰዓት ፈታኝ የሆነው ጉዳይ የታገቱ ዜጎች የሚገኙት በማያንማርና ታይላንድ ድንበር መካከል በሚገኙ ከማያንማር መንግስት ቁጥጥር ውጭ በሆኑ ስፍራዎች መሆኑ ነው። ከታገቱባቸው ወላጆች የሚገኙ መረጃዎች እያመለከቱ ያለው በዚህ ኢሰብአዊ ወንጀል ኢትዮጵያውያንም እና የውጭ ሀገራት አዘዋዋሪዎች ተቀራርበው እየሰሩ መሆኑን ነው። እስካሁን መንግስት ከዓለም አቀፍ የተራድኦ ድርጅቶች ጋር ጭምር ባደረገው ጥረት በ6 ወራት ውስጥ 34 ዜጎች ከአጋቾች ነፃ ወጥተው ወደ ታይላንድና ወደ ሀገር ቤት እንዲመለሱ ተደርጓል። ከአጋቾች አምልጠው ህጋዊ ሰነድ ስለሌላቸው በእስር ቤቶች ታስረው የነበሩ ሰባት ዜጎቻችንም በምህረት እንዲለቀቁ ለማድረግ ተችሏል።
ስራ አለ በሚል ማታለያ ኢትዮጵያውያንን ጨምሮ ሌሎች ዓለም አቀፍ አካላት በተሳተፉበት የረቀቀ የማጭበርበር ድርጊት ወደ ታይላንድ ሀገር በህገወጥ መንገድ አቅንተው ከውላቸው ውጪ ደግሞ ወደ ማይናማር በግዳጅ ተወስደው በማይናማር ውስጥ ለሚገኝ የቻይና የማጭበርበር ድርጅት ወይንም scamming company መሸጣቸውን መረጃዎች ማውጣታቸው ይታወሳል። ዜጎቹ በቀን ለ17 ሰዓታት ያህል እየሰሩ ከዚያም ባለፈ ግርፋትና ማሰቃየት እየተፈጸመባቸው እንደሆነም ሲነገር ቆይቷል። የውጭ ጉዳይ ሚኒስቴር እንዳስታወቀው የኢትዮጵያ መንግስት ዜጎችን ለማስለቀቅ ከተለያዩ ሀገራት ጋር በጋራ እየሰራ እንደሚገኝም ገልጿል።